በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ከዛሬ ጀምሮ ሰላምና ደስታ ሆነ። ክቡር አባታችን የዚህ ታላቅ ገዳም መምህርና አስተዳዳሪ ንቡረ እድ አባ መዘምር፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምንቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ስደክም ኃይለኛ ነኝ የሚል ይሆናል። ቃሉን የምናገኘው በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ነው። የተወሰነውን ክፍል አንድ ጊዜ አነብላችኋለሁ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋው እንዲበዛልን ሕልውናው በደንብ እንዲሰማን ቅዱስ ፈቃዱ ይሆንልን። እንግዲህ ርዕሱን እንደሰማነው ስደክም ኃይለኛ ነኝ ነው የሚለውና ስለ መንፈሳዊ ድካም እና በመንፈሳዊ ድካም ውስጥ ስላለው በረከትና ጸጋ ነው በዚህ ክፍል ውስጥ ለማየት የምንሞክረው። በውጪ አንዳንድ ጊዜ የምንሰማቸው ነገሮች አሉ። በእውነት ክርስቲያን ከሆንክ ለምን ትታመማለህ? ክርስቲያን ከሆንክ ለምን በድህነት ውስጥ ትኖራለህ? ክርስቲያን ከሆንክ ለምን ትፈተናለህ? ክርስቲያን መታመም የለበትም፣ መድከም የለበትም፣ መፈተን የለበትም ብለው የሚያስቡ ሰዎች አሉ። እግዚአብሔር ግን እንዲህ አይነት ተስፋ አልሰጠንም። እኔም ብታምኑ ምንም አይነት ችግርና መከራ አይደርስባችሁም የሚል ተስፋ አልሰጠንም። እንደውም የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ተብሎ ነው የተጻፈው። ስለ አልዓዛር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምን ብለው ነው የነገሩት? የምትወደው አልዓዛር ታሟል ነው ያሉት። ስለዚህ ጌታ የሚወደውም ይታመማል ማለት ነው። እግዚአብሔር አንድ የተረጋገጠ ግን ተስፋ ሰጥቶናል። እሱ ምንድን ነው? በመንፈሳዊ በረከት በሰማያዊ ስፍራ ተባርካችኋል ነው የሚለው። ስለዚህ የምድሩ ኑሮ ሊሆንም ላይሆንም ይችላል፣ ሊሳካም ላይሳካም ይችላል። የተረጋገጠው ተስፋ ግን የሰማይ ነው። የተረጋገጠው ተስፋ መንፈሳዊ አሁን የምናገኘው በዘላለም ሕይወት ውስጥ የምናገኘው መንፈሳዊ በረከት ነው። ታዲያ ሰው ለምንድን ነው የሚፈተነው? ለምንድን ነው የሚታመመው? በመከራ ውስጥ የሚያልፈው ካለን የመጀመሪያው ሰው ስለሆንን ነው። በስጋ ውስጥ እስካለን ድረስ፣ በዚች ምድር ውስጥ እስከተመላለስን ድረስ ችግሮች አሉ፣ ሕመም፣ ፈተና አለ። ወፍጮ ቤት የገባ ሰው ቢያንስ እንኳን ትንሽ በልብሱ ላይ ዱቄት ይዞ ይወጣል። በዚች ምድር ላይም እስካለን ድረስ ሕመም ይኖራል። አንዳንድ ጊዜ እንዴ እኛ መታመማችን ይገርመናል እንዴ? ሞትም እኮ አለ። ሰው ሞቱን ተሸክሞ የሚዞር ነው። እንደውም ፈረንጆች ምን ይላሉ? ሰው ሲያቅድ እግዚአብሔር ይስቃል ይላሉ። ምክንያቱም እንደ ሰው ሩቅ አስቦ ቅርብ የሚያድር ፍጥረት የለምና ነው። ስለዚህ ከሕመምም ከፈተናም በላይ ሞት ስላለ ሰው በመሆናችን ብቻ የምንቀበለው ችግር እንዳለ መረዳት ያስፈልጋል ወገኖች። በምድር እስካላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ተብሎ ነው የተጻፈ። ይሄ ብቻ አይደለም፣ ከአጋንንትም ፈተና ይመጣል። መጽሐፍ ቅዱስ ስታነቡ ከኦሪት ዘፍጥረት እስከ ዮሐንስ ራእይ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈ። እኛን ከጽድቅ ጎዳና ለማሰናከል ሁል ጊዜ ተግቶ የሚኖር ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ተብሎ እንደተጻፈ በዙሪያችን ሁል ጊዜ የሚያደባ ጠላት አለብን ወገኖች። ጠላት የለብኝም ካልን ሞኞች ነን። እንኳን እኛ ምንም የማታውቀው ርግብ እንኳን ጠላት አለባት፣ ነጣቂ አለባት። የአባቶች ገነት የሚል አንድ ድንቅ መጽሐፍ አለ። እዛ ላይ ምን ይላል? የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም ይነቃቃሉ። መነኮሳት ለጸሎት፣ አጋንንት ደግሞ ጸሎት ለማስቆም። ስለዚህ ከአጋንንት የሚመጣ ፈተና አለ ወገኖች። ለዛ ነው ወገባቸው የታጠቀ መብራታቸው የበራ ይሁን፣ ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫንተው ይቆሙ፣ የመዳን ራስ ቁር የሕይወትንም ሰይፍ ያዙ፣ በሃይማኖት ዝናር ወገባችሁን ታጠቁ የሚለው። ምክንያቱም ክርስትና ኳስ ሜዳ አይደለም። ክርስትና ጦር ሜዳ ነው። ታጥቀን ተዘጋጅተን የምንኖርበት ሕይወት ነው ክርስትና። ከአጋንንት ይመጣል። ይሄ ብቻ አይደለም፣ ከኃጢአትም ይመጣል። ምክንያቱም ኃጢአት ማለት ባጭሩ ሲተረጎም ማጣት ማለት ነው። ሰላምን ማጣት፣ እረፍትን ማጣት፣ ጸጋን ማጣት፣ ልጅነትን ማጣት ማለት ነው ኃጢአት ማለት። ድጋሚ ኃጢአት እየሰራችሁ ስለምን ትቀሰፋላችሁ ተብሎ ተጽፏል በትንቢተ ኢሳይያስ ላይ። ስለዚህ ሰው በኃጢአት ውስጥ እስከኖረ ድረስ ይፈተናል። ብዙ መከራ ይመጣል ወገኖች። እንዴ እግዚአብሔር እኮ ይህንን አድርጉ ይህንን አታድርጉ የሚለን ብናደርግና ባናደርግ በመለኮታዊ ክብሩ ላይ የሚጨምርበት ኑሮ አይደለም። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ የተባለለት ጌታ ነው። ዓለም ከመፈጠሩ አስቀድሞ እግዚአብሔር በመንግስቱ አለ፣ እግዚአብሔር በትስልስቱ ወይም በሶስትነቱ አለ፣ እግዚአብሔር በመለኮታዊ ክብሩ አለ ሲባል ሰምተናል ቅድም ቅዳሴ ላይ ወገኖች። መላእክት ሳይፈጠሩ፣ ደመናት ሳይሳቡ፣ መባረክት ሳይመዘዙ፣ ምድር ገና በት እየመሰለች ምንም ነገር ሳይኖር እግዚአብሔር ግን በመንግስቱ ነበር። ስለዚህ እሱ አጽድቁኝ የማይል ጻድቅ፣ አክብሩኝ የማይል ክቡር ነው። ባናደርግ የምንጠቀመው እኛ ነን። ሰው አትግደሉ ቢል እግዚአብሔር ቢያንስ ከመንግስት ቅጣት እንተርፋለን። ሰው ገለን ማን ነው የሚለቀን? አታመንዝሩ ቢል እግዚአብሔር ቢያንስ በዝሙት ምክንያት ከሚመጣ በሽታ እንድናለን። እግዚአብሔር አትስከሩ ቢል ቢያንስ ጠዋት ተነስቶ ሽሮ በጥብጦልኝ እኮ ይቀራል ወገኖች። እግዚአብሔር የሚከለክለን የሚጎዳንን ነገር ነው እንጂ የሚጠቅመንን አይደለም። በክርስትና ሕይወት ውስጥ ደግሞ ካያችሁ አይደለም ጉዳትን ጥቅምንም እኮ መተዋል። ጋብቻ ቅዱስ ነው መኝታውም ንጹሕ ነው ተብሎ ተጽፏል። ግን ስለ እግዚአብሔር መንግስት ሲሉ ራሳቸውን ጃንደረባ ያደረጉ መልካም የተባለውን ጋብቻን እንኳን የተወኩ ብዙ ሰዎች አሉ። እኛ ደግሞ ቢያንስ የሚጎዳንን ብንተው መልካም ነው። እግዚአብሔር በቸርነቱ ይርዳን። ይሄ ብቻ አይደለም፣ ከጥንቃቄ ጉድለትም የተነሳ ፈተና ይመጣል። ምክንያቱም ዓለሙ እንደምታውቁት የልኬት ዓለም ነው፣ የሜትር ዓለም ነው፣ የሚትር ዓለም ነው። ስለዚህ ልኩን ስናልፍ እንጎዳለን። በመጠን ኑሩ ንቁም የሚለው መጽሐፍ ቅዱስ ለዛ ነው ወገኖች። ስለዚህ መጠንቀቅ ያስፈልጋል። ማስተዋል ይጠብቅህ ጥበብም ይጋርድህ ተብሎ እንደተጻፈ እግዚአብሔር በሰጠን አእምሮ ተጠንቅቀን መኖር ያስፈልጋል። ከምን እንጠንቀቅ? አንድ ከራሳችን ከስሜታችን መጠንቀቅ። አንዳንድ ጊዜ ስሜታችን ለሞት እንኳን ሳይቀር ፍግግ ይላል ወገኖች። ስለዚህ መጠንቀቅ ያስፈልጋል። ይሄ ብቻ አይደለም፣ ከሰዎችም መጠንቀቅ ያስፈልጋል። ክርስቶስ እባብን ትረግጣላችሁ፣ ጊንጥን ትጨብጣላችሁ ካለ በኋላ ከሰዎች ግን ተጠንቀቁ ነው ያለው። ከሰዎች ጋር ስትኖሩ ፍሩ አይደለም፣ ተጠንቀቁ። አዎ፣ ከገደሉ በፊት ያለው የትራፊክ ምልክት ማስጠንቀቂያ እንጂ ማስፈራሪያ አይደለም። ጉዳትን በጉዳት እንዳንማር፣ ውድቀትን በውድቀት እንዳንማር ማስጠንቀቂያ ነው ወገኖች። ስለዚህ መጠንቀቅ ያስፈልጋል። ይሄ ብቻ አይደለም። በመጨረሻ ከእግዚአብሔርም የሚመጣ ፈተና አለ። ወይም ደግሞ በቤተ ክርስቲያናችን አጠራር ደዌ ዘእሴት የሚባል ለጸጋ ተብሎ የሚሰጥ፣ ለማቅረቢያ ተብሎ የሚሰጥ በሽታና ፈተና አለ ወገኖች። ብዙዎቻችን እኮ ወደ እግዚአብሔር ቤት የመጣነው እኮ ስለጎደለብን ነው። ዙሪያው ገደል ሲሆንብን፣ ቀትሩ ሲጨልምብን፣ በሕመምና በችግር አለንጋ ስንገረፍ ለካ የመኖሬ ምስጢር እግዚአብሔር ነው ብለን እግዚአብሔርን አባት አድርገን የመጣን ብዙ ሰዎች አለን። ከዚህ በፊትም ብያችኋለሁ። ቅዱስ ዳዊት ገሥጾሰ ገሠጸኒ እግዚአብሔር ወለሞትሰ ባቱ ኢመተወኒ አርኅዉ ሊተ አናቅጸ ጽድቅ ብሏል። መገሰጹስ እግዚአብሔር ገሰጸኝ፣ ግን ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና አምላኬ እግዚአብሔርን ላመስግነው ብሏል። መከራው ፈተናው ለጥቅማችሁ እንደመጣ ከገባችሁ ለምስጋና ነው የምትቆሙት። እናንተ እንኳን አመስግናችሁ አትጠግቡም። ሌላ የምስጋና ደቦ ትሰበስባላችሁ ወገኖች። አዎ፣ ከልጅነቱ ጀምሮ አይስክሬም ሲበላ ያደገ ሕፃን ልጅ እኮ ጥርሱን ካያችሁት የተበላሸ ነው። በአንጻሩ ግን ጥሬ እየቆረጠመ ያደገ ሕፃን ልጅ ካያችሁ ጥርሱ እንኳን ጠንካራ ነው። ለምን? ትግል ጠንካራ ማንነትን ስለሚፈጥር ነው። ስለዚህ አንዳንድ ጊዜ ሊሰራን ሲፈልግ እግዚአብሔር፣ ጠንካራ ሊያደርገን ሲፈልግ እግዚአብሔር በሚያታግል ነገር ውስጥ ሊያሳልፈን ይችላል። ቅዱስ ጳውሎስ በእንዲህ አይነት ሕመምና መከራ ውስጥ ነው ያለፈው። ክፍሉን ሲጀምር ምን ይላል? ትምክህት የሚያስፈልግ ነው ግን አይጠቅምም ይላል። ሐዋርያው ቅዱስ ጳውሎስ ለእርሱ ስለተገለጠለት ነገር ሊናገር ነው። መናገር የፈለገው ደግሞ ለሰዎች ይጠቅማል፣ ያስተምራል ብሎ ስላሰበ ነው። አያችሁ፣ የተደረገላችሁ ነገር ለመታበይ ከሆነ አይጠቅማችሁም የምትናገሩት። ሰዎች እንዲማሩ ከሆነ ግን የምትናገሩት ይጠቅማል። ምክንያቱም እግዚአብሔር ትምክህትን ስለሚጠላ ነው፣ ትዕቢትን ስለሚጠላ ነው። ሳጥናኤል ሰይጣን የሆነው እኮ በትዕቢት ነው። አዳም ከገነት የተባረረው በትዕቢት ነው። ናቡከደነጾር እንደ አህያ ሳር የበላው በትዕቢት ነው። ፈርዖንና ሰራዊቱ በባሕረ ኤርትራ የሰጠሙት በትዕቢት ነው ወገኖች። እግዚአብሔር ትዕቢተኞችን ሳይበትናቸው ሳይቃወማቸው የኖረበት ዘመን የለም። ለዛ ነው ድንግል ማርያምም ትዕቢተኞችን በታተናቸው ብላለች። እግዚአብሔር ከትዕቢት ያውጣን በእውነት። ትምክህት የሚያስፈልግ ነው ግን አይጠቅምም። ነገር ግን ወደ ጌታ መገለጥና ራእይ እመጣለሁ ይላል። አያችሁ፣ የምታመልኩት አምላክ እግዚአብሔር ከመነገር ከቃል ወይም ከንባብ በላይ ያለ አምላክ እግዚአብሔር በሰማይ አለ። ኢትዮጵያ ያለችውን ያህል እንዳለች የምናምነውን ያህል እግዚአብሔርም በሰማይ እንዳለ እኮ እናምናለን ወገኖች። ከተቀመጥንበት ወንበር በላይ እግዚአብሔር እንዳለ እናምናለን። ይሄ አምላክ በወደደው መንገድ ለቅዱሳን ማንነቱን ይገልጣል። ለቅዱስ ጳውሎስ እንደገለጠ ማለት ነው። ወደ ጌታ መገለጥና ራእይ እመጣለሁ፣ ሰውን ይላል በክርስቶስ አውቃለሁ። ይህንን ቃል በሉት እስኪ አንዴ፣ ሰውን በሉ በክርስቶስ አውቃለሁ። ስለዚህ ሰውን ካወቃችሁ በክርስቶስ እወቁት። በዘሩ አትወቁት፣ በቋንቋው አትወቁት፣ በሀብቱ አትወቁት፣ በዝናው አትወቁት፣ ባለው ነገር አትወቁት። ሰውን ካወቃችሁ በክርስቶስ ነው። መተዋወቂያው እሱ ነው። መተያያው እሱ ነው። የክብር ሰረገላ ሆኖ የሚያጨባብጠን እሱ ነው ወገኖች። ብፁዕ አቡነ መርሃ ክርስቶስ አንድ ሰው አንዲትን ልጅ ይዞ መጥቶ ክቡር አባታችን ተዋወቋቸው፣ የደጃዝማች የእገሌ ልጅ ናት ሲሏቸው፣ ልጄ ልጄ ዝም በል፣ የክርስቶስ ከሆነች ይበቃኛል አሉ ይባላል። አይበቃም? የሱ መሆን ይበቃል ወገኖች። ዛሬ ያለብን ፈተና ይሄ አይደለም? መጽሐፍ ቅዱስ ግን አባታችሁ አንድ አይደለምን ይላል። አዎ፣ ሐረጉ ቢበዛም ግንዱ ግን አንድ ነው። ወራጁ ቢበዛም ምንጩ ግን አንድ ነው። የሰራን እጅ አንድ ነው። ካለመኖር ወደ መኖር ያመጣን እጅ አንድ ነው ወገኖች። ስለዚህ በአንድነት ማመን ያስፈልጋል። አዎ፣ እኔ ከመለያየት ተጠቀምኩ ከአንድነት ደግሞ ተጎዳው ሊል የሚችል ማንም የለም። አንድ ስንሆን ሚስጥራችን አይባክንም። አንድ ስንሆን የበለጠ ውበታችን እያማረ ይመጣል። አንድ ስንሆን የምድሩ በረከት ለሁሉ እኮ ይተርፋል። የምንለያይ ከሆነ ግን ወገኖች ሀገራችን እንኳን ለመጎብኘት የሚመጣ ማንም አይኖርም። አዎ፣ ስለዚህ የአንድነታችንን ማሰሪያ ልንጠብቅ ይገባል። እግዚአብሔር በቸርነቱ ይርዳል። አንድ አባት ምን ብለዋል? ወንዝ ለወንዝ የሚዞር አጋንንት ነው ብለዋል። ወንዝ ሲቆጥር የሚያድር አጋንንት ነው ወገኖች። እኛ ዘራችን ከማይጠፋው ከእግዚአብሔር ነውና አንድነታችን እንድንጠብቅ መድኃኔዓለም ይርዳል። አዎ፣ ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል ይላል። ቅዱስ ጳውሎስ ከ14 ዓመት በፊት ወደ ሰማይ የተነጠቀው በስጋ ይሁን ወይም ከስጋ ውጪ በመንፈስ ይሁን አላወቅም። ጥያቄ ሲፈጥርበት አለማወቁን ለማን እውቀት ሰጠ? ለእግዚአብሔር እውቀት ሰጠ። እኔ አላውቅም፣ ግን ማን ያውቃል? እግዚአብሔር ያውቃል። ስለዚህ ሁሉንም የማወቅ ግዴታ የለብንም። ብናውቅም ደግሞ የምንፈጥረው ነገር የለም። ስለዚህ በእግዚአብሔር እውቀት ልናርፍ ይገባል። የእግዚአብሔር እውቀት የሚያሳርፍ እውቀት ነው። አንተ ታውቃለህ የሚሉ ሰዎች ከባዱን ጊዜ ማለፍ የሚችሉ ሰዎች ናቸው። እግዚአብሔር ይወቅልን በእውነት። ከዛ በኋላ ምን ይላል? ከመገለጥ በኋላ የተፈጠረውን ነገር ባጭሩ ልንገራችሁ። ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ ተነጠቀ። የመላእክትን ዜማ ሰማ። ለሰው ቢናገሩት የሚከብድ ጆሮን ጭው የሚያደርግ ነገር አዳምጦ መጣና በመገለጥ ታላቅነት አለ እንዳልታበይ እንዳልመካ የሰይጣን መልእክተኛ ተሰጠኝ። ስጋዬን የሚጎስም የሚያሳምም ማለት ነው። ለምን ትዕቢተኛ እንዳልሆን። አያችሁ፣ አንዳንድ ጊዜ ህመም የሚሰጠው ትዕቢተኛ እንዳንሆን ነው። እኔ እኮ ከሁሉ የምበልጥ ሐዋርያ ነኝ እንዳልል አንዳንድ ጊዜ ህመም ይሰጠናል፣ ራሳችንን ከፍ ከፍ እንዳናደርግ። ስለዚህ በአጭሩ በዚህ ታሪክ ውስጥ የምንማረው ትሁት እንድንሆን ነው ወገኖች። ትሁታን ሁኑ። ብዙ ቅዱሳን የተመረጡበት ምክንያት ሌላ አይደለም፣ ትህትና ነው። ድንግል ማርያም እንኳን እግዚአብሔርን ለመውለድ የበቃችው በምን ይመስላችኋል? በትህትና ነው። ዳዊት ልጄ ሆይ እያለ፣ ንግሥት ሆይ እያለ እየጠራት፣ ሶሎሞን እቴ ሙሽራዬ እያለ እየጠራት፣ ኢሳይያስ ድንግል ሆይ እያለ እየጠራት፣ ቅዱስ ገብርኤል ብሩክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ እያለ እየጠራት፣ ኤልሳቤጥ የጌታዬ እናት የአምላኬ እናት ወደ እኔ ልትመጣ እንዴት ይገባል እያለች እየጠራቻት፣ ድንግል ማርያም ግን ራሷ ምን ብላ ጠራች? እነሆ የጌታ ገረድ የጌታ ባሪያ አለው እንደ ቃል ይደረግልኝ አለች። ስለዚህ ይህንን ትህትናዋን አይቶ ነው ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ አድሮ ሰው እንዲሆን የፈቀደው። ለዛ እኮ ነው እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነ ዚአሃ ወተወልደ እምኔሃ ለሊቁ። እንዴት ከድሃ ቤት አደረ? እንዴት ከሰማያት ሰማያት ወርዶ የእርሷን ባህሪ ባህሪው አድርጎ ተወለደ አለ። ስንት የነገሥታት ሴት ልጆች እያሉለት፣ ስንት የባለጸጋ ሴት ልጆች እያሉለት እንዴት ድሃዋን ድንግልን መረጠ አለ። ትሁት ስለነበረች ነው ወገኖች። ስለዚህ ትሁት ስንሆን እግዚአብሔር ለታላቅ ተልእኮ ይመርጠናል። ትህትና ማለት መቅለስለስ ማለት አይደለም። ትህትና ማለት ለመጀመር መፍራትም አይደለም፣ ማመንታት አይደለም። ትህትና ማለት ራስን በልኩና በመጠኑ ማየት ነው። ችሎ ላስቻለን፣ አይቶ ላሳየን፣ ሰርቶ ላሰራን አምላክ ክብርና ምስጋና መስጠት ነው። ትህትና የወገብ መሰበር ብቻ አይደለም። ትህትና የጉልበት መታጠፍ፣ የእግር መታጠፍ ብቻ አይደለም። ይሄ መገለጫው ሊሆን ይችላል። የትህትና ማረጋገጫው ግን ልብ ነው። እኔ የዋህ በልቤ ትሁት ነኝ ይላል ጌታችን ኢየሱስ ክርስቶስ። ስለዚህ ትህትና ምን ላይ ነው ያለው? ልብ ላይ ነው ያለው። ትዕቢትም ልብ ላይ ነው ያለው። ትሁታን እንድንሆን መድኃኔዓለም በቸርነቱ ይርዳን። ከዛ ቅዱስ ጳውሎስ ሲጨንቀው ምን አደረገ? ጸለየ። ጌታ ሆይ እባክህ ይህንን ሕመምና ጭንቀት አርቅልኝ ብዬ 3 ጊዜ ለመንኩት። ስለዚህ ሲጨንቀን ምንድን ነው ማድረግ ያለብን? መጸለይ። ለእኛ የተሰጠን ትልቁ ጸጋ ወገኖች ጸሎት ነው። እንስሳትን ካያችሁ ራሳቸውን እኮ የሚከላከሉበት ነገር አለ። ለአንዱ እግዚአብሔር ቀንድ ሰጥቷል፣ ለአንዱ ጥፍር ሰጥቷል፣ ለአንዱ ከባድ ጥርስ ሰጥቷል፣ ለአንዱ ቆዳ፣ ጠንካራ ቆዳ፣ ራሱን የሚከላከልበትና የሚጠብቅበትን ነገር እግዚአብሔር ሰጥቷል። ለሰው ልጅ ግን የተሰጠው ምንድን ነው ካላችሁ ጸሎት ነው። የማይጸልይ ሰው በዓለም ላይ የመጨረሻ የተጎዳ ሰው ነው። ስለዚህ መጸለይ ያስፈልጋል። ስንጸልይ የእግዚአብሔርን ክንድ ለረድኤት ማንቀሳቀስ እንችላለን። ስንጸልይ ጸሎት ደካማው ብርቱ፣ ውስኑ ደግሞ በሁሉ ቦታ የሚገኝበት መንፈሳዊ ጥበብ ነው። ጸሎት የእግዚአብሔር መልክ በእኛ ዓይን ውስጥ የእኛም መልክ በእግዚአብሔር ዓይን ውስጥ እንዲሳል የሚያደርግ ትልቅ መንፈሳዊ ጥበብ ነው ወገኖች። አትለምኑምና ለእናንተ አይሆንም ተብሎ ነው የተጻፈው። ግን ገንዘብ የማይፈታው ችግር አለ። ጉልበት የማይፈታው ችግር አለ። የወገን ሙቀት የማይፈታው ችግር አለ። እግዚአብሔር ብቻ የሚሞላው ጉድለት አለ ወገኖች። እንደውም ምን ይባላል? በችግራችንና በመፍትሄው መካከል ያለው ርቀት ከጉልበታችን እስከ መሬት ድረስ ነው ይባላል። ብዙ ችግሮቻችን በርከክ ስንል የሚፈቱ ናቸው። ግን እንዴት እንንበርከክ ወገኖች? እግዚአብሔር በቸርነቱ ይርዳን። ቅዱስ ጳውሎስ ይህንን ጸሎት ካቀረበ በኋላ ጌታ ምን ብሎ መለሰለት? ሕመሙን ተወው አለው። አይገርምም? ለካ የሚተውም ሕመም አለ። ሕመሙን ተወው፣ ችግሩን ተወው፣ አንተ ብቻ ዝም ብለህ ስለ ስሜ ድከም፣ ያኔ ኃይሌ በድካም ውስጥ ይገለጣል አለ። ስለዚህ አለ ስለ ክርስቶስ ስደክም፣ ስሰደድ፣ ስታመም ደስ ይለኛል። ለምን? ስደክም ያን ጊዜ ኃይለኛ ነኝና። ስለዚህ እግዚአብሔር ጸሎትን በሶስት መንገድ ይመልሳል ማለት ነው። ብዙ ጊዜ እንጸልያለን፣ እንለምናለን፣ ጸሎት ያልተመለሰ እንላለን። ግን እኮ መልሶልን ሊሆን ይችላል። አንዳንዴ እግዚአብሔር ጸሎት እንዴት ነው የሚመልሰው መሰላችሁ? ችግሩ አለ፣ መከራ የምንለው ነገር አለ። ግን እኛን በማስተማር እኛን በመለወጥ ውስጥ እግዚአብሔር ጸሎትን ይመልሳል ወገኖች፣ ልክ እንደ ቅዱስ ጳውሎስ። ይሄ ብቻ አይደለም፣ ችግሩ እያለ አንዳንዴ ደግሞ ፈተናው እያለ ግን ያ ፈተና እኛን እንዳይነካ አድርጎ ጸሎትን መመለስ ደግሞ ይችላል። ሰለስቱ ደቂቅን ካያችሁ እሳት ውስጥ ተጥለዋል። እሳቱ እኮ አለ፣ ግን እሳቱ እነሱን እንዳያቃጥል አድርጎ እግዚአብሔር ጸሎትን መልሷል። ዳንኤል አንበሶቹ ጉድጓድ ቢጣልም አንበሶቹ እኮ አሉ፣ ግን አንበሶቹ ዳንኤልን እንዳይበሉ አድርጎ እግዚአብሔር ጸሎትን መልሷል። የምንሰማው የምናየው ችግር እኛን እንዳይነካን አድርጎ እግዚአብሔር ጸሎትን መመለስ ይችላል። ይሄ ብቻ አይደለም፣ ችግራችንን ከነሰንኮፉ ነቅሎ በመጣልም እግዚአብሔር ጸሎትን ይመልሳል። 38 ዓመት ሙሉ በአልጋ ቁራኛ ተይዞ የነበረውን መጻጉዕን እኮ አልጋህን ተሸክመህ ሂድ ነው ያለው። በቃ በቃሉ እንዴት ታደርገዋለህ አይባልም እግዚአብሔር። ከየት ታመጣዋለህ አይባልም እግዚአብሔር። ኃይሉ ፈቃዱ ሁሉን የሚያደርግለት አምላክ ነው ወገኖች። አይደለም ተናግሮ የእግሩ ንቅናቄ ብቻ መልስ ነው። የእጁ መዘርጋት ብቻ መልስ ነው። ስለዚህ ችግርን ማስወገድ ይችላል እሱ፣ ስሙ የተመሰገነ ይሁን። ስለዚህ በዚህ ታሪክ ውስጥ አንድ ሶስት ነገር ብቻ ከኛ የሚጠበቀውን በሶስት መንገድ ልግለጻላችሁና ትምህርት ልጨርስ። የመጀመሪያው ድከሙ፣ በመልካም ነገር ድከሙ። ስደክም ኃይለኛ ነኝ ነው ያለው። ስለዚህ ኃይለኛ እንድትሆኑ ከፈለጋችሁ፣ የእግዚአብሔር ጸጋና ኃይል በእናንተ በኩል እንዲገለጥ ከፈለጋችሁ መድከም ያስፈልጋል። በመልካም ስራ መድከም፣ በበጎ ስራ መድከም ያስፈልጋል። ክፉን ነገር ተጸየፉት ይላል ቅዱስ ጳውሎስ። ተጸየፉት ካለ በኋላ ግን ከመልካም ስራ ጋር ተባበሩ። ምክንያቱም ክርስትና መለየት ብቻ አይደለም፣ ከዝሙት መራቅ፣ ከስድብ መራቅ፣ ከባዕድ አምልኮት መራቅ ብቻ አይደለም። ይሄ ግማሽ ጉዞ ነው። ጉዟችን ሙሉ እንዲሆን ከተፈለገ ሲሰርቅ የነበረ እጅ መመጽወት አለበት። በመመጽወት መድከም አለበት። ሲሳደብ የነበረ አንደበት መመረቅ አለበት፣ መዘመር አለበት። ሰው ሲገድል የነበረ አንደበት ሰው ማዳን አለበት። ፍላጎትን በፍላጎት መተካት፣ የዓለምን ፍቅር በእግዚአብሔር ፍቅር መተካት ያስፈልጋል። አዎ፣ የእግዚአብሔር ባንክ ቤት የት ያለ ይመስላችኋል? የእግዚአብሔር ባንክ ቤት የድሆች ሆድ ነው። እግዚአብሔር መባችንን የሚቀበለው በምስኪኖች በድሆች አንደበትና አፍ ነው። ስለዚህ በመልካም ስራ መድከም ያስፈልጋል። እንዴ ተፈጥሮን እኮ ካያችሁ በማካፈል ስርዓት ውስጥ እኮ ነው ያሉት። ፀሐይ ሳትሳሳ ብርሃኗን ለእኛና ለጨረቃ ትልካለች። ወንዞችም ሳይሳሱ ወደ ውቅያኖስ ይፈሳሉ። ብርቱካን እኮ ብርቱካንን በልቶት አያውቅም። ሙዝ ሙዝን በልቶት አያውቅም፣ ለሌላ ነው። ላምም ለማትጠጣው ወተት ስትታለብ ትውላለች። ከታለበችው ወተት ግን አንድ ብርጭቆ አትጠጣም። በሬም ሌላውን ለማኖር ይነዳል፣ ይታረዳል። ፍጥረት ካያችሁ በመስጠት በማካፈል ስርዓት ውስጥ ነው ያሉት። የሰው ልጅ ብቻ ግን በራስ ወዳድነት፣ በራስ ተኮር፣ በስስት ይኖራል። ይሄን ነገር ሰብረን እንድንጥል ነው መድኃኔዓለም በመስቀል ላይ ነፍሱን እስከ መስጠት ድረስ የዋለው ወገኖች። ማካፈል፣ መስጠት፣ መድከም ያስፈልጋል። ይሄ ብቻ አይደለም፣ በገባንም ባልገባንም ነገር ማመስገን፣ አጥር ሲነቀነቅ ማመስገን ከባድ ነው አይደል? በህመም እየተነከሱ ማመስገን፣ ኑሮ እየጎደለ ማመስገን፣ በራችንን ሞት በተደጋጋሚ እያንኳኳ ማመስገን ከባድ ነው አይደለ? ግን የገጠመን ነገር ሁኔታ ነው። ማግኘት ማጣት ሁኔታ ነው። መውደቅ መነሳት ሁኔታ ነው። መታሰር መፈታት ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ የሆነ አምላክ ነው። ስለዚህ ማመስገን ያስፈልጋል። የምታመልኩት አምላክ ስራ ትክክል ነው ስትሉት ደስ የሚለው አምላክ ነው። በሁሉ አመስግኑ አይደለም የሚለው፣ በሁሉ አመስግኑ። ጸሎታችን ሲሰማ ብቻ አይደለም፣ ስለታችን ሲደርስ ብቻ አይደለም፣ በመከራ ውስጥም ብናልፍ ማመስገን ያስፈልጋል። አዎ ወገኖች፣ ያኔ ነው ችግሩ እየቀለለ የሚመጣው። በመጨረሻ ሁሉም እንደሚያልፍ ደግሞ ማሰብ ያስፈልጋል። ሁሉም ምንም የማያልፍ ነገር አለ። ዛሬ ሰዎች ያሳዝናሉ። ራሳቸውን ሲያጠፉ፣ በሱስ በአልኮል ራሳቸውን ሲያደነዝዙ ያሳዝናሉ። ለሚያልፍ ጊዜ ምን የማያልፍ ነገር አለ ወገኖች? እኛ ያሉት የማያልፉ ያለፉትም ያለፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ተቀምጦ ሁሉን ያሳልፋል። በጋውን ወስዶ ክረምትን ካመጣ ክረምትን ወስዶ በጋውን ያመጣል። ብርሃኑን ወስዶ ጨለማን ካመጣ እግዚአብሔር ጨለማውን ወስዶ ብርሃን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል። ወገኖች፣ ጌታችን ኢየሱስ ክርስቶስን አታዩ? ያን ሁሉ መከራ አልፎ ተሰቃይቶ ሽልማት ሲገባው፣ ላደረገው ነገር ምስጋና ሲገባው፣ የአይሁድን ምራቅ ተቀብሎ ፊቱ በደም ተሸፍኖ እንደ መጋረጃ በመስቀል ላይ ውሎ ሞትን ድል አድርጎ በሦስተኛው ቀን ተነስቶ ከደመናት በላይ፣ ከአየራት በላይ፣ ከሰማያት በላይ በአባቱ ቀኝ ሲቀመጥ ነው የምናየው። አያችሁ። ስለዚህ ችግር ያልፋል ማለት ነው። ከዚህ የምንማረው ትልቁ ነገር በሚያልፍ ጊዜ ውስጥ የማያልፈውን አምላክ እግዚአብሔርን አስበን እንድናመሰግን መድኃኔዓለም በቸርነቱ ይርዳን።